ምስጢር ከምስጢር እያነጻጸረ ያስረዳናል። ሊቃውንትም ሊቅ ከሊቅ አንዱ ከአንዱ በተወራረሰ ሁኔታ ትርጓሜን እየተረጎሙ እየተራቀቁ ያስረዱናል ማለት ነው። ሊቁ የማትፈርስ መቅደስ ሲል ብዙ አይነት መቅደስ ስለነበረ ነው። በመጽሐፍ ቅዱስ እንደምንመለከተው መቅደስ ወይም ቤተክርስቲያን ሰፊና በጣም ርቀን ሂደን ልንተረጉመው የምንችል፣ አስፈላጊ ሲሆን ከፍጥረተ ሰብ፣ አስፈላጊም ከሆነ ደግሞ ከፍ ብሎ ደግሞ ሰው ሳይፈጠር ከዓለመ መላእክት ጀምሮ መቅደስና ቤተክርስቲያን ታሪኩ እዚያ ጀምሮ የሚተረክና የሚተነተን ነው። የቤተ መቅደስ ታሪክ ከሰማይ እስከ ምድር ድረስ የደረሰ፣ ከፍጥረት ዓለም እስከ ድነት ዓለም እስከ ሕልፈተ ዓለም የሚቀጥል ጉዳይ ነው። ስለ ቤተ መቅደስ ሲተረክ ማለት ነው። መቅደስ መጀመሪያ የሰው ልጅ ዓርብ ሳይፈጠር በሰማይ የነበሩ ቅዱሳን መላእክት የሚያመሰግኑበት ኢዮር፣ ራማ፣ ኤረር ተብሎ ከዚያ ጀምሮ አገልግሎት እንደቀጠለና በመላእክት ዓለም እንደተጀመረ ኢዮርና ኤረር እንዲሁም ደግሞ ራማ የሚባሉ ሦስቱ ሰማያት ቅድስትና መቅደስ ቅኔ ማኅሌት እንደሆኑ ሊቃውንት አባቶቻችን ተርከው ያስተምራሉ። ለዚህ ነው ሊቁም የስነ መለኮቱ ወይም የነገረ መለኮቱ ሊቅ አባ ጊዮርጊስ ዘጋስጫ ከኢትዮጵያ ሊቃውንት መካከል ያው ተቀዳሚ ከሆኑት አንዱ ነው። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት። የዚች ቤተ ክርስቲያን ስርዓቷ ማንነቷ ሁሉ ሰማያዊ ነው። በሰማይ ያሉ መላእክት የሚያመሰግኑበት ኢዮር፣ ራማ፣ ኤረርን ወክላ በምድር ላይ ያለች የእግዚአብሔር መንግሥት ስለሆነች ቤተ ክርስቲያኗን በዚህ መንገድ ቤተ መቅደስ ይገልጻል። ስለዚህ እዚያ ተጀምሯል። የሰው ልጅ የተፈጠረው ደግሞ ያው በዕለተ ዓርብ በቀራንዮ እንደተፈጠረ መጻሕፍት ተባብረው ይናገራሉ። በተለይም የስነ ፍጥረት ሊቃውንት በመጨረሻ የተፈጠረው የፍጥረት መደምደሚያ የሆነው ለፍጥረት ማጠቃለያ አድርጎ እግዚአብሔር የፈጠረው ፍጥረት ምንድን ነው ከተባለ ሰው የሚል ቋንቋ ነው የሚነግረን። ከዚህ ጋር ተያይዞም ደግሞ ስንመለከተው ሰው ሲፈጠር በመጽሐፍ ቅዱስ ለየት ያለ ቋንቋ ተነግሮለት በእግዚአብሔር የተፈጠረ ፍጥረት እንደሆነ እንረዳለን። ዘፍጥረት ምዕራፍ 1 ስታነቡ እግዚአብሔርም አለ ብርሃን ይሁን አለ፣ ብርሃን ሆነ። በጨለማ መካከል መዓልትና ሌሊት መፈራረቅ ጀመረ። ከዚያም እግዚአብሔርም አለ ከምድር እስከ ሰማይ የሞላው ውሃ ይከፈል አለ፣ ከሦስት ተከፈለ። ከዚያ እግዚአብሔርም አለ ምድር ዕርቃኗን ትሆን ዘንድ ተገቢ አይደለም አለ። አዘዛት ምድርን፣ እጽዋትን አወጣች ነው። አዘዛ እግዚአብሔር ለምድር ከመ ታውፅእ ሐመልማለ ዘርዕ ዘይዘራእ በበዘርኡ በበአርአያሁ በአምሳሊሁ፣ እንደየወገኑ እንደየነገዱ እጽዋትን እንድታወጣ እግዚአብሔር ምድርን አዘዛት። እርቃኗን እንዳትሆን ውበት ታወጣ ዘንድ አዘዛት። እርሷም እጽዋትን በየነገዱና በየዘመዱ አወጣችና ውበቷን ራሷ ፈጠረች፣ አስገኘች ነው። ከዚያም ቀጥሎ እግዚአብሔርም አለ የሚለው ቋንቋ ቀጥሎ አዘዞሙ እግዚአብሔር ለብርሃናት ይንበሩ ውስተ ጠፈረ ሰማይ ወያብሩ ዲበ ምድር፣ ብርሃናት በጠፈር ላይ ይሰልጥኑ ኑሯቸው በምድር ይሁን ብሎ እግዚአብሔር አዘዘ። ፀሐይ፣ ጨረቃ፣ ከዋክብት በሰማይ ሰለጠኑ፣ በምድር ላይ እየመገቡ በጠፈር በባህር ላይ እንዲኖሩ አደረገ። መግቦታቸው እኛ እንዲሆን አደረገ ብሎ እግዚአብሔርም አለ ብሎ በአምስተኛው ቀን ሐሙስ የምንለው ባህር አሳ ጉማሬዎችን እንድታወጣ አዘዛት፣ አወጣች። ከዚያ ዕለተ ዓርብ ላይ ስንሄድ ግን እግዚአብሔርም አለ የሚለው ቋንቋ እንዳለ ሆኖ በአርአያችንና በምሳሌያችን ወይም እንደ አርአያችንና እንደ ምሳሌያችን ምን እንፍጠር አለ እግዚአብሔር። ምን እንፍጠር አለ እግዚአብሔር። ለሰው ብቻ የተነገረ ቋንቋ አርአያና ምሳሌ ያለው ሥላሴ ሰውን ብቻ ነው ማለት ነው። ይሄ ቋንቋ የተነገረው ለሰው ብቻ ነው። መደምደሚያ ሆኖ የፍጥረት መደምደሚያ ሆኖ የተፈጠረው ሰው ልጅ የእግዚአብሔር አርአያና ምሳሌ ተብሏል። ያን ሰው የተፈጠረው ቀራንዮ ነው ይላሉ ሊቃውንቱ። እንደው መጻሕፍት በተለያየ ዘይቤ በተለያየ ሀገርና በተለያየ ሊቃውንት ስለተጻፉ የተለያየ አባባል አላቸው። አንዳንዶቹ መጻሕፍት ምድረ ኤልዳ የሚባል ቦታ ሰው ተፈጠረ፣ አንዳንዶቹ መጻሕፍት ጎልጎታ፣ አንዳንዶቹም ደግሞ ሞሪያ ተራራ፣ አንዳንዶቹም ደብረ ቅዱስ ይላል። ግን ሁሉም ሲጠናቀቅ ይሄ መቃቢስ ዘገዳመ ሖር የተባለ 40 ዘመን በሖር ገዳም የዘጋ ሊቅ ነው እና ይሄ መናኝ በድርሰቱ በመጽሐፉ ላይ ምን ይላል? ይእቲኬ ቀራንዮ ይላል። እንደ መካነ ተፈጥሮቱ ወመካነ መቃብሩ ለአዳም። እንዲሁ ሰው የተፈጠረው ምድረ ኤልዳም ብንለው ደብረ ቅዱስ ብንለው ሁሉም ሲጠቃለል ይእቲኬ ቀራንዮ፣ ቀራንዮ ነው የተፈጠረው ይላል። ቀራንዮ ሰው ተፈጠረ አለና መካነ ተፈጥሮቱ ወመካነ መቃብሪሁ፣ የተፈጠረውም የተቀበረው ሰው የመጀመሪያው ሰው አዳም ቀራንዮ ነው አለ።
ነው ያንን ሲያገናኘው ፍጥረተ ሰብን ከዲነተ ሰብ ጋር ሲያገናኘው ወመካነ መስቀሉ ለክርስቶስ፣ ቀራንዮ የክርስቶስ የአዳም የተፈጠረበት እንደገና ሲሞት የተቀበረበት ቦታ ነው አለና ያ ብቻ አይደለም አለ። ወመካነ መስቀሉ ለክርስቶስ፣ አዳም ይድን ዘንድ ክርስቶስ የተሰቀለበት መስቀልም የተተከለው ቀራንዮ ላይ ነው አለ። አመ ተሰቅለ እግዚእነ፣ ጌታችን ቀራንዮ በተሰቀለ ጊዜ ወረደ ደሙ ላዕለ መስቀል፣ ከመስቀል ላይ ደሙ ወረደ። ወቦአ ውስተ ምድር፣ ወደ ምድርም ገባ። ሰጢቆ መቃብሪሁ ለአዳም ለቀድሶ ነፍሶ ሥጋሁ፣ የአዳምን ነፍስና ሥጋ ይቀድሰው ዘንድ መስቀል ላይ ደግሞ ምድርን ሰንጥቆት ገባና አዳምን ነፍስና ሥጋውን ቀደሰው ይላል። እስኪ በሉ የክርስቶስ መስቀል በሉ እስኪ። ከመስቀል ወርዶ የክርስቶስ ደም ወደ መቃብሩ ገባ። የአዳምን ነፍስና ሥጋውን ይቀድሰው ዘንድ። ክብር ለመድኃኔዓለም ይሁን። ስለዚህ ቤተ ክርስቲያን ቀራንዮ ነው። በመጽሐፈ ኩፋሌ፣ በዚህ በኩፋሌ መጽሐፍ፣ ያው ኩፋሌ ብሂል ዘተከፍለ እምአምስቱ ብሔረ ኦሪት ነው፣ የተከፈለ ማለት ነው። ያው የኢዮቤልዩ የቀመር መጽሐፍ ነው። የዘመን ቁጥር የሚታወቅበት የዕብራውያን የዘመን ቁጥር የቀመር መጽሐፍ ነው። ከኩፋሌ ማለት ከመጻሕፍተ ኦሪት ከሙሴ መጻሕፍት የተከፈለ፣ የተገመሰ፣ የተወሰደ፣ የዚያኑ ምስጢር ይዞ መስሎ አክሎ የሚታይ መጽሐፍ ማለት ነው። ስለዚህ በዚህ መጽሐፍ በ3ኛው ምዕራፍ ላይ ስንመለከት በቁጥር 1 ላይ የሰው ልጅ ከተፈጠረ በኋላ አዳም 40 ቀን ኖረ ይላል። በዚያው በተፈጠረበት ደብረ ቅዱስ ወይም ቀራንዮ ከኖረ በኋላ በ40ኛው ቀን እፍ ብሎ እስትንፋስ እፍ አለበትና ልጅነትን አገኘ ይላል። ዛሬ የወንድ ልጅ በተወለደ በ40 ቀን ልጅነትን አግኝቶ ተጠምቆ ገነት የሚገባበትን ያው የመጀመሪያውን ሕግ ስርዓት እንደሚፈጽም ማለት ነው። በዚያም በኋላ በአንድ ንዑስ ኢዮቤልዩ ደግሞ ታላቅ እንቅልፍ በአዳም ላይ አመጣና እግዚአብሔር ሔዋንን አጥንት ወስዶ አስገኘ ይላል። በአንድ ንዑስ ኢዮቤልዩ ማለት በሰባተኛው ቀን ማለት ነው። ንዑስ ኢዮቤልዩ፣ ዐቢይ ኢዮቤልዩ፣ ማእከል ኢዮቤልዩ ብሎ በኢዮቤልዩ ይቀምራል። የኩፋሌ አስተምሮ ነው እና ንዑስ ኢዮቤልዩ በሰባተኛው ቀን አዳምን ሲያየው ብቻውን ነበረ። ፍጥረታት ሁሉ ሴትና ወንድ ሆነው ተፈጥረዋል። እግዚአብሔርም አለ አዳምም ብቻውን ይኖር ዘንድ መልካም አይደለም። ምን አለ እግዚአብሔር? ብቻውን ይኖር ዘንድ ምን አይደለም። ወዘንተ ብሂሎ እግዚአብሔር አምጽአ ድቃሰ ዐቢየ ላዕለ አዳም፣ ታላቅ እንቅልፍ አመጣ። ወነቀለ እምዐጽመ ገቦሁ፣ ከጎኑ አጥንትን ወሰደ። ወነደቃ ለይእቲ ዐጽም፣ ያችንም አጥንት ያነሳበት በሥጋ ሞላው ይላል። ያን ካደረገ በኋላ እሱም ረዳት ትሁነው ብሎ ፈጥሯልና ረዳት ሆነችው፣ ሔዋን ተገኘች ማለት ነው። 80 ቀን በዚያው ቆይታ በ80 ቀን ልጅነትን አገኘች። ያ ማለት 80 ቀን የሴቶች የምንለው ስርዓተ ጥምቀቱ ይሄ ነው ማለት ነው። ከዚህ በኋላ እንግዲህ እሷንም ወደ ገነት መጽኡ መላእክት ወሰድዎ ለአዳም በ40 ዕለት ውስተ ገነተ ትፍሥሕት ቀሌምንጦስ ላይ እንደተገለጠው እንዘ ይጠፍሑ በክነፊሆሙ ወያጽሕሱ በእገሪሆሙ፣ በእግራቸው እያሸበሸቡ በክንፋቸው እያጨበጨቡ አዳምን በ40 ቀን ሔዋንን በ80 ቀን ገነት አስገባቸው። ቤተ ክርስቲያን የሰው ልጅ ቀራንዮ ሆኖ የተፈጠረው ቤተ ክርስቲያን ልጅነትን የተገኘው የተፈጠረው እዚያው ነው። ዛሬ ልጅነት ሁሉ የሚገኘው ቤተክርስቲያን ነው። የእግዚአብሔር አካልነትን የምናገኘው ቤተክርስቲያን መሆኑ ያ ነው። ቤተ መቅደስ ከዚያ ጀምሮ ከሰዎች ጋር ተያይዛ ተቆራኝታ የመጣች፣ ሰውና ቤተክርስቲያን ወይም ቤተ መቅደስ ተለያይቶ አያውቁም። በዚህ መንገድ ገነት ሲገባ ሀለዉ መካነ ጸሎት ይላል። የጸሎት ቦታ ነበራቸው። ቤተክርስቲያን አብራ ገባች ማለት ነው። ከ7 ዓመት በኋላ ትእዛዝ አፍርሶ አዳም ሲመጣ ወደ ቀራንዮ መልሶ ወደ ተፈጠረበት ምድር ነው የመጣው። ቤተክርስቲያን ቀጥላለች። ከዚያ በኋላ በተለያየ በተራራ ምክንያት እየሆነች ቤተክርስቲያን ቀጥላ እስከነ ኖህ ድረስ መጣች። በኖህ ዘመን ምድር በፍል ውሃ በሚጥለቀለቅበት ጊዜ በሰዎች ኃጢአት ምክንያት እግዚአብሔር በምድር ላይ ፍል ውሃን 40 መዓልት 40 ሌሊት አዘነበ። ምድርን ሲቆጣጠር የተራራዎች ራስም በፍል ውሃ በሚከበቡና በሚዋጡበት ጊዜ መርከብ ስራ ብሎት በመርከብ ላይ ሰርቶ ቤተ ክርስቲያን ምንም እንኳን በዓለም ላይ የፈለገው መከራ ቢመጣ ቢፈራረቅ ቤተ ክርስቲያን የማትደበዝዝ በመከራ ላይ እያበራች የምትኖር መሆኗን ማረጋገጫው ፍል ውሃ ሲቆጣጠረው ምድርን የኖህ መርከብ በአየር ላይ ነበረ። ምክንያቱም የእግዚአብሔር አምልኮ በምድር ላይ አልታጎለም። ዓለምን ሁሉ ፍል ውሃ ሲቆጣጠረው አምልኮ አልታጎለም። ቤተ ክርስቲያን ያቺ መርከብ ናት። መርከቧ አልሰጠመችም።
በዚህ ምድር ላይ የተለያየ የችግር ፍልውሃ ሊፈራረቅ ይችላል። ቤተ ክርስቲያኗን ግን መቆጣጠር አይችልም። ምክንያቱም እሷ የማን ማደሪያ ስለሆነች፣ ክብር ለቤተ ክርስቲያናችን ይሁን። የመለኮት ማደሪያ ስለሆነች ማለት ነው። የተለያየ ችግር ማዕበል ሊኖር ይችላል። የተለያየ ፈተና ሊኖርባት ይችላል። የተለያየ በምድር ላይ የሚዋጋት አካል ሊኖር ይችላል። እነኛ ሁሉ ይደበዝዛሉ፣ ይጠፋሉ፣ ይወገዳሉ። ቤተ ክርስቲያን ግን እያበራች ትቀጥላለች። ክብር ለቤተ ክርስቲያናችን ይሁን። ከዚያም በኋላ ነው ፍልውሃ በምድር ላይ 150 ቀን የቆየው። በብሉይ ኪዳን የትርጓሜ ሊቃውንት አስተምሮ መሰረት 150 ቀን በዚህ ምድር ላይ ፍልውሃ ዓለምን ተቆጣጥሮ ከቆየ በኋላ እዚያ በኋላ ሐጸ ማይ እየጎደለ መጣ። በምድር ላይ እየተወገደ ሲመጣ የብስ ሲታይ ያቺ መርከቧ ቤተ ክርስቲያኗ ወደ ምድር መጣችና በምድር ላይ ማረፍ ጀመረች ማለት ነው። ከዚያ በኋላ ወደ 22ኛው ትውልድ ወደ እነ አብርሃም ስንመጣ ወደ ድንኳን ተቀየረች። በድንኳን ቀጠላ እስራኤላውያን ወደ ያዕቆብ፣ ከያዕቆብ እንደገና ወደ ይስሐቅ፣ ይስሐቅ ወደ ያዕቆብ፣ ከዚያ ቀጠለችና የያዕቆብ ልጆች ወደ ግብፅ በሚወርዱበት ጊዜ ቤተ ክርስቲያን በዚያው ያሉ ትሩፋን ዝም ብለው በድንኳን በተራራ ላይ መስዋዕት እያቀረቡ መታሰቢያነቷ ቀጥሏል ማለት ነው። 600,000 ሆነው እስራኤላውያን ከ430 ዘመን በኋላ ከግብፅ ባርነት ነፃ ከወጡ በኋላ ሰማይ የመሰለ ባህር ተሰንጥቆ ጭንጫ ላይ ውሃ እየፈለቀላቸው ከሰማይ መና እየወረደ ሰባት ደመና ተጋርዶ ሲመራቸው እግዚአብሔር በምድር ላይ ቤተ ክርስቲያን በዓይን እንድትታይ አድርጎ ደብተራ ኦሪት የምትባል የድንኳን ቤተ መቅደስ እግዚአብሔር ለሙሴ ሰጠው። ምን ሰጠው? እስኪ በሉ ደብተራ ኦሪት የተባለች በሉ እስኪ ቤተ መቅደስ እግዚአብሔር ለሙሴ ሰጠው። እንግዲህ ከአዳም እስከ ሙሴ 3300 ዘመን እንደሆነ ሊቃውንት ያስቀምጣሉ። በዚህም መሰረት ከዚያ በፊት ያልነበረች አዲስ ቤተ መቅደስ ለሙሴ ያሳየው እግዚአብሔር። ያቺ ቤተ መቅደስ የድንኳን ናት። እየሰማችኝ ነው? የምንድን ናት? አርአዮ እግዚአብሔር ለሙሴ ዘከመ ይገብር ግብራ ለደብተራ ወይቤሎ ከመ ዝግበራ፣ እንደዚህ አድርገህ ስራ ብሎ የብርሃን ድንኳን አሳየው። ቅድስት ያላት፣ መቅደስ ያላት፣ ቅኔ ማኅሌት ያላት ማለት ነው። በዚህ በኦሪት ዘጸአት 34 ጀምሮ ስታነቡ ታገኟታላችሁ። ደብተራ ኦሪት ሶስት ነገር ሰጠው ለሙሴ። አንደኛ ጽላትን ሰጠው፣ ሁለተኛም ሕግ ሰጠው፣ ሶስተኛም ደግሞ ጽላቱን ሕጉን የሚነበብበትና የሚቀመጥበት የሚተረጎምበት ለምዕመናን አዋጅ የሚታወጅበት ደብተራ ኦሪት የተባለች ቤተ ክርስቲያን ተሰጠው። ድንኳን ማለት ነው። ምን ማለት ነው? እንደዚህ አድርገህ ስራ አለው። ያቺ ድንኳን ቤተክርስቲያን ተሰራችና በድንኳን ቤተ መቅደስ ሰውና እግዚአብሔር 480 ዘመን ተገናኝቷል። ምዕመናን ስንት ዘመን? ስንት ዘመን? 480 ዘመን በምድር ላይ ህንፃ ሳይገነባ 480 ዘመን በድንኳን እግዚአብሔር ተገልግሏል። ያ ማለት ከሙሴ ጀምሮ የ40 ዓመት ጉዞ አለ። የዘመነ መሳፍንት አልፎ ዘመነ ነገሥት፣ ያው ዘመነ ዳዊት አልፎ የነገስታት ማለት ነው። ሳኦል፣ ዳዊት፣ ከዚያ ቀጥሎ ሰሎሞን ላይ ቤተ መቅደሴ ልጅ ይሰራዋል ተብሎ ለሰሎሞን ተፈቅዶለት በምድር ላይ ለመጀመሪያ ጊዜ ህንፃ የገነባው ቤተ መቅደስን ሰሎሞን ነው። ማን ነው? በዚህ በመጽሐፈ ዜና ወይም መጽሐፈ ዜና መዋዕል ካልዕ ሁለተኛ ዜና መዋዕል ላይ ምዕራፍ 6 እና ምዕራፍ 7 ስታነቡ ለዳዊት ለአባቴ እንዲሰራ ቢፈልግም ለእሱ ሳትፈቅድለት ቀርተህ፣ ነገር ግን እኔ ልጁ ደግሞ እንዲሰራ አክብረህ ለእኔ ስለፈቀድክልኝ እግዚአብሔር ሆይ አመሰግንሃለሁ፣ በምድርም ላይ መቅደስን እሰራለሁ ብሎ 7 ዓመት የፈጀ ቤተ መቅደስ ሰሎሞን ለእግዚአብሔር ሰርቷል። ከዚያ በኋላ በድንኳን የነበረው ንዋየ ቅድሳቱ፣ ጽላቱ ሁሉ ወደ የት ገባ? ወደ ሰሎሞን ቤተ መቅደስ ገብቶ ወደ ህንፃ ተቀይራለች። ከድንኳን ማለት ነው። እስኪ ጥያቄ ልጠይቃችሁ። በድንኳን ሰውና እግዚአብሔር ስንት ዓመት ተገናኙ? ስንት ዓመት ተገናኙ? 480 ዘመን። ከየት እስከ የት ማለት መሰላችሁ? ከሙሴ እስከ ሰሎሞን ድረስ ማለት ነው። ዘመነ መሳፍንት አልፎ እስከ ዘመነ ነገሥት ድረስ ሁለተኛው ንጉሥ ያው ሰሎሞን ማለት ነው። ብዙ ጊዜ ሳኦል አይቆጠርም ይላሉ ሊቃውንቱና የሳኦል ዘመን በመሳፍንት ውስጥ ነው የሚካተተውና ሁለተኛው ንጉሥ ሰሎሞን ድረስ ማለት ነው። እንደዚያ እንግዲህ ስንጠቀልለው ወደ አዲስ ኪዳን ስንመጣ ያው ቤተ መቅደስ በዚህ መንገድ ቀጥሏል ማለት ነው። ወደ አዲስ ኪዳን ስመጣ ክርስቶስ ከመጣ በኋላ ጽርሐ ጽዮን ነው። ከዚያም ደግሞ በፊልጵስዩስ ሐዋርያት በጸሎታቸው እግዚአብሔር ጸሎታቸውን ሰምቶ በሶስት ድንጋይ ቤተ መቅደስ ተሰርቷል። ግን እነዚህ ሁሉ መቅደሶች ስንመለከታቸው አንደኛ በሰው የተሰሩ ናቸው። እየሰማችሁኝ ነው? በማን የተሰሩ? በሰው የተሰሩ ናቸው። ሁለተኛ መፍረስ ይገጥማቸዋል። ህልፈተ ዓለም ሲመጣ ማለት ነው። መፍረስ የሌለባት በሰው ያልተሰራች ንጽሕት መቅደስ ሰማይና ምድር የማይችሉትን 9 ወር ከ5 ቀን የተሸከመች ወደ መቅደስ ዛሬ የገባችው አማናዊ መቅደስ ማናት? እሷ እናታችን ድንግል ማርያም ናት። ክብር ለእናታችን ይሁን። ዛሬ የምናከብረው ይህንን ነው ማለት ነው። ዛሬ በአጠቃላይ የመቅደሶች ሁሉ መቅደስ የሆነች፣ መቅደሶች ሁሉ ክብር ያገኙ ዘንድ የመጀመሪያዋ መቅደስ፣ ዓለማትን በመሃል እጁ የያዘ፣ እንደ እንቁላል ጨብጦ የያዘ እግዚአብሔር ያደረባት አማናዊት መቅደስ፣ 9 ወር ፍጥረታት የማይሸከሙት በዘባነ ኪሩብ በየማነ አብ ይሠለሳል ይቀደሳል ብለን ስንናገርም በዘፈቀደ የሚገለጥባቸው እንጂ መሸከም ፍጡራን የማይችሉትን እሱን የተሸከመች አማናዊቷ መቅደስ፣ የእግዚአብሔር መለኮትን በማኅፀኗ በተዋህዶ በማኅፀኗ አድሮ የተሸከመች ብቸኛዋ መቅደስ ማናት ከተባለ የማትፈርሰው መቅደስ ወላዲተ አምላክ ድንግል ማርያም ነው። እሷ ብቻ ነው። ለዚህ ነው ሊቁ መቅደስ ዘይትትነሠት አለ፣ የማትፈርስ መቅደስ ናት አለ። በትረ ሃይማኖት ዘይትጸንን፣ የማትናወጥ የሃይማኖት በትር ናት አለ። ምክንያቱም ሃይማኖት በእግሩ ቆሞ የተሄደው እግዚአብሔር ከእሷ ሰው ከሆነ ብቻ ከሆነ በኋላ ስለሆነ ማለት ነው። የነበረውን ሃይማኖት ሳናየው እናመሰግነው፣ እናመልከው፣ እናምነው የነበረ እግዚአብሔር አምነን አይተን እንድናመሰግነው እንድናየውና እንድናመልከው ያደረገችን መስታወታችን እግዚአብሔር ተገልጦ ያየንባት፣ ሰውና መላእክት ይናፍቁት የነበረ እግዚአብሔር በሥጋ ተገልጦ ታቅፋ ጡት እያጠባች ያሳየችን እናታችን ድንግል ማርያም ናት። ክብር ለእናታችን ይሁን። የማትፈርስ መቅደስ ዳንኤል ያየው መቅደስ ስለነበረ መቅደስ ትትሐነጽ እስከ ክርስቶስ ወእምዝ ትትመዘበር ይላል ዳንኤል። መቅደስ ከክርስቶስ ትሰራለች አለ። አሁን የደብተራ ኦሪት ናቸው። አዎ የሰሎሞን መቅደስ ነው። አዎ የዘሩባቤል መቅደስ ነው። እነዚያ ሁሉ መፍረስ ገጥሟቸዋል። መፍረስ የሌለባት መቅደስ እመቤታችን ድንግል ማርያም ናት። በድጋሚ እንኳን አደረሳችሁ። መልካም በዓል።
እልል ብለን ታቦተ ሕጉ እየወጣ ነው። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከትና የቅዱስ ሲኖዶስ አባል፣ እንዲሁም በአድባራትና ጥሪ በተደረገላቸው በአድባራትና ገዳማት ማኅበረ መነኮሳት ታጅቦ ታቦተ ሕጉ እየወጣ ነው፣ እየተባረክን ነው። ሁላችንም በድምፃችን ከፍ አድርገን ለእግዚአብሔር ልዩ የሆነ ምስጋና እናቀርባለን። እናታችን ድንግል ማርያም ዛሬ ልዩ በሆነ ሁኔታ ወደ ቤተ መቅደሱ የገባችበት፣ እኛን ለመባረክ ለእግዚአብሔር እናት ለመሆን የተመረጠችበት ታላቅ በዓል ነውና ምዕመናን እግዚአብሔርን አመስግኑ። እልል በላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ታቦተ ሕጉ እየዞረ ነው፣ እየወጣ ነው። በአባቶቻችን ታጅቦ ብፁዕ አባታችን አቡነ ሄኖክ ባሉበት፣ የገዳማትና የአድባራት አስተዳዳሪዎች ባሉበት ታጅቦ እየወጣ ነው። እኛን የሚባርክ ነው። ንጹሕ ሕዝብ ዘየአምር የፍኖ፣ እግዚአብሔር የሚወደው፣ እግዚአብሔር የሚባርከው፣ የሚቀድሰው ሕዝብ እልልታን ምስጋናን ይወዳልና ይላል መዝሙረ ቅዱስ ዳዊትና እልል ብላችሁ አመስግኑ። ለአስተማሪን ለሊቀ መምህራን እግዚአብሔር አምላክ እግዚአብሔርን አመስግኑ። በዙሪያው ያላችሁ ድምፅ የሚሰማችሁ ሁሉ እግዚአብሔር አምላካችን እናመሰግነዋለን፣ እናመሰግናለን። ከዘማሪ መንበረ ጋር ቀሲስ መንበረ ጋር እግዚአብሔርን እናመሰግናለን።
እልል ብለን እግዚአብሔር አምላካችንን እናመስግነው። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን ቆሞስ አባ ኪዳነ ማርያም የታዕካ ነገሥት ዋና አስተዳዳሪ፣ ሊቀ ሊቃውንት፣ ሊቃውንተ ቤተ ክርስቲያን፣ እንኳን ለዚህ ዕለት በሰላምና በጤና አደረሰን። ከፍ አድርገን እናመሰግናለን። ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ እያልን እመቤታችንን የሰጡን ዘላለም ሥላሴ እናመሰግናቸዋለን። እስቲ በእጃችሁ አጨብጭቡ።
ወረድ በል ወንድሜ፣ ወረድ በል፣ እሱ ጋር ወረድ በል።
አይ ለአንተ ሰው አዙርልኝ ብሎኝ እኔ
አይ ለአንተ ሰው አዙርልኝ ብሎኝ እኔ።
እሱ ያላችሁ ወደ ታች አስወርዱልን። አመስግኑ ምዕመናን፣ የእግዚአብሔር ልጆች። እናታችን ድንግል ማርያም ከሰው አንቺ ነሽ፣ የአብርሃም ተስፋ አንቺ ነሽ ተብላ ለአዳም የተነገረች፣ ከገነት ወጣ ከብርሃን የተገኘች እናታችን ድንግል ማርያም ናት። አመስግኑ፣ አመስግኗት እናታችን ድንግል ማርያምን።
እናሳስባለን። ከዚህ ላይ እባካችሁ ቦታ ልቀቁልን። ከዚህ ላይ ወጣቶች አስተባብሩልን፣ ይህን ቦታ ልቀቁልን እባካችሁ። የጥንግ ድርብ ለባሾች የሚቀመጡበት ስለሆነ ከዚህ ላይ ትንሽ ዝቅ በሉልን፣ ዝቅ በሉ።
እልል እያላችሁ የምስጋና ቀን ነው። ዛሬ የስዕለት ቀን ነው። ዛሬ ምሕረትና ይቅርታ የምናገኝበት ነው። ምክንያቱም አባቶቻችን ደጋጎቹ ለምነው ምሕረት ይቅርታ ተማጽነው አግኝተዋል። ይህንን ቦታ፣ ይህንን ታሪካዊ ቦታ በእውነት እንዲህ ለእኛ ለልጆቻቸው የሰጡን፣ እንዲህ አሸብርቀው ሰርተው ለእኛ ለልጆቻቸው የምንጽናናበት፣ በእውነት ምሕረትና ይቅርታ ከእግዚአብሔር እንድናገኝ የሰጡን አባቶቻችን ምስጋና ይድረሳቸው። ክብር ለእግዚአብሔር ይሁን። የምስጋና ቀን ነው። እግዚአብሔርን የምናመሰግንበት የስዕለት ቀን፣ ልመናችንን የምናቀርብበት፣ የምናለቅስበት፣ በእንባችን የምንታጠብበት ሰዓት ነው። እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም ይሰማናል። ድንግል ማርያምን አመስግኗት። ክብር ለድንግል ማርያም፣ ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እሷን ለሰጠን፣ እንባችንን ለምታድስ፣ እንቆቅልሻችን ለምትፈታ፣ እግዚአብሔር ለሰው ልጅ መዳኛ አድርጎ የሰጠን እሷን ነውና አመስግኗት በደንብ። የምስጋና ቀን ነው በእውነት። እኛ ከገብርኤል ተምረን፣ ከምድር ከኤልሳቤጥ ተምረን እናመሰግናታለን። ጸጋን የተመላሽ ሆይ ደስ ይበልሽ እንላታለን። አመስግኗት በደንብ አድርጋችሁ። የምስጋና ቀን ነው። እንባ የሚታበስበት ቀን ነው ዛሬ። እውነት ነው የምላችሁ። አባቶቻችን እንባቸው ታብሷል። እናቶቻችን እንባቸው ታብሷል። ዛሬም የኛ ይታበሳል። ኧረ አመስግኗት ድንግል ማርያም። እኛም እናመሰግናታለን እንደ ገብርኤል ተቀብተን፣ እኛም እናመሰግናታለን እንደ ኤልሳቤጥ። ጸጋን የሞላብሽ ድንግል ሆይ ደስ ይበልሽ እንላታለን። አመስግኗት፣ በእውነት አመስግኗት። የምስጋና ቀን ነው፣ የእልልታ ቀን ነው። ስለዚህ አባቶቻችን በእውነት እንባቸው ታብሷል፣ እናቶቻቸው እንባቸው ታብሷል። ዛሬም የኛ ይታበሳል። በእውነት ብዙ እናቶች የምስክርነት አምጥተውልናል። በዓታ መልሷ ወደ ማታ፣ ጠዋት ነግረዋት ማታ የምትመልስ እናት ነው። አመስግኗት። የምስጋና ቀን ነው ዛሬ። የእልልታ ቀን ነው ዛሬ። የመባረክ ቀን ነው ዛሬ። ዛሬ የምሕረት ቀን፣ ስለት የምንገባበት፣ የምንሳልበት፣ የምንማጸንበት፣ እንባችን የሚታበስበት ቀን ነው። ኧረ አመስግኑ። ኧረ ምስጋና ያንሳል። ክብር ለእግዚአብሔር ይሁን። ክብር ለድንግል ማርያም፣ ክብር ለእመቤታችን፣ ክብር ለእግዚአብሔር ይሁን። አመስግኑት በደንብ አድርጋችሁ። የምስጋና ቀን ነው። ዛሬ የምንባረክበት፣ እንቆቅልሻችን የሚፈታበት፣ ታሪካችን የሚቀየርበት፣ በእውነት ውስጣችንን ያቆሰለው ነገር ሁሉ ፈውስ የምናገኝበት ዕለት ነው። ኧረ አመስግኑ። በእውነት የምስጋና ቀን ነው። ይህንን ማየት፣ እዚህ መቆም መባረክ ነው። እዚህ መቆም መባረክ ነው ወገኖቼ። እግዚአብሔር ይህንን ቦታ ስለሰጠን ክብር ምስጋና ይግባው። በደንብ አድርጋችሁ አመስግኑት። ክብር ይግባው እግዚአብሔር። ክብር ለእናታችን ለድንግል ማርያም ክብር ይሁን። ወለተ ሥላሴ እባላለሁ። በካንሰር እሰቃይ የነበረ፣ ድንግል ማርያም እዚህ ቦታ መጥቼ እምነቱን ቀባው፣ ጸበሉንም ጠጣው። ድንግል ማርያም ፈወሰች። ለክብሯ መገለጫ አንድ ቀን አምጥቻለሁ። ድንግል ማርያምን አመስግኑ እላለሁ። አመስግኑላቸው። ከአውስትራሊያ 17,600 ለእመቤታችን አምጥቻለሁ። ድንግል ማርያምን አመስግኑ እላለሁ።
ታሞብኝ ነበረ። እመቤቴ ሆይ ተማጸንኩ፣ አለቀስኩ። እመቤቴ የሰማች የክብሯ መገለጫ 10,000 ብር አምጥቻለሁ። ድንግል ማርያምን አመስግኑልኝ እላለሁ። አመስግኑላቸው፣ አመስግኑላቸው። ሌላው የመጨረሻው እንግዲህ ይህ ቦታ ቅዱስ ቦታ ነው። ምናልባት አስራት በኩራታችሁን ወደዚህ መጥታችሁ ለመስጠት አቅም ያጣችሁ ከመንገድ መዘጋት የተነሳ የገዳሙን አካውንት ቁጥር እሰጣችኋለሁ። በዛ እያስገባችሁ ስለታችሁን ማስገባት ትችላላችሁ። የገዳሙን አካውንት ቁጥር እሰጣችኋለሁ። 14010836097 የበዓታ ለማርያም አካውንት ነው። በዚህ ስለታችሁን አስራት በኩራታችሁን ስጡ። እግዚአብሔር ሁላችንን የሚስማን ድንግል ማርያም ሁላችንን እንባ ታብስልን። ወደ ሊቃውንቱ እንሄዳለን።
በዚህ በኩል ከፈትንላችሁ።
እልል ብላችሁ እስቲ እግዚአብሔርን አመስግኑ። እባካችሁ እዚህ ላይ ያላችሁ ጥንድ ለለበሱ ትለቃላችሁ። እባካችሁ ዙሪያውን ያላችሁ እዚህ አካባቢ ታላላቅ አባቶቻችን የሚቀመጡበት ስለሆነ፣ ካህናቱ የሚቀመጡበት ስለሆነ እዚህ ጋር ያላችሁ ሰዎች እባካችሁ በግራና በቀኝ ወጣቶች አስተባብሩ፣ ከሱ ላይ አስተባብሩ፣ ሰፋ እንዲል አይደረጉ።
ለምን ሁሉም ለገንዘቡ
ዙሪያውን ያላችሁ ምዕመናን፣ በአራቱ ማዕዘን ያላችሁ ምዕመናን አሁን እዚህ ላይ የሚደረገውን የመርሃ ግብር ነው የምትከታተሉ ማለት ነው። ስለዚህ ከዚህ በመቀጠል ያለውን መርሃ ግብር የሚመሩልን የገዳማችን ሊቀ ጉባኤ አባ ኪዳነ ማርያም ደርበው ይሆናሉ። እባካችሁ ዙሪያውን ያላችሁ ከዚህ ላይ የሚተላለፈውን መርሃ ግብር ብቻ እንድትከታተሉ እናሳስባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚዲያ የበላይ ኃላፊ ሊቀ ጳጳስ፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ፣ ክቡር ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም ደለለኝ የገዳማችን ዋና አስተዳዳሪ፣ ክቡር መምህር አባ ገብረ ሥላሴ መልአከ ኃይል አባ ገብረ ሥላሴ የቅዱስ ራጉኤል ካቴድራል አስተዳዳሪ፣ ክቡር መጋቤ ሐዲስ አባ ማቴዎስ ከፍያለው የሸጎሌ ኪዳነ ምሕረት ዋና አስተዳዳሪ፣ ክቡር መልአከ ገነት መዝገቡ ላቀው የብስራተ ገብርኤል ዋና አስተዳዳሪ፣ ክቡር መጋቤ ሰናያት የቻለው ለማ የአራዳ ጉለሌ ክፍለ ከተማ ዋና ስራ አስኪያጅ፣ ክቡር መልአከ ፀሐይ አክሊሉ ገብረ ጻድቅ የምስራቀ ፀሐይ ቀበና መድኃኔዓለም ቤተ ካቴድራል ዋና አስተዳዳሪ፣ ክቡር ሊቀ ስዩማን ሳሙኤል አለሙ የገዳማችን ዋና ጸሐፊ፣ ክቡር ላይከ ሰላም ሽታው ብርሃኑ የመንበረ ጸባዖት ቅድስት ሥላሴ የካቴድራል ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ እግዚአብሔር፣ የገዳማችን ሊቃውንት፣ የቦታው ፍቅር አገብሯችሁ በቦታው ላይ ተምራችሁ ከአራቱም ማዕዘን ቃለ እግዚአብሔሩን ለማመስጠር ማህሌቱን ለመቆም ወደዚህ ታላቅ ገዳም የመጣችሁ ሊቃውንት ሁሉ፣ እንደዚሁም የገዳማችን የአብነት ደቀ መዛሙርት፣ የገዳማችን ጡረተኞች፣ የገዳማችን የሰንበት ትምህርት ቤት መዘምራን፣ ውድ የሀገራችን ሕዝቦች፣ ከትንሽ እስከ ትልቅ ከሊቅ እስከ ደቂቅ እግዚአብሔር አምላክ በደሙ የዋጃችሁ በደሙ የገዛችሁ በርቀት በቅርበት ያላችሁ ይህንን ድምፅ የምትሰሙ ሁሉ ፍጹም በእግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን መጣችሁ? አሜን። አምላካችን ቅዱስ እግዚአብሔር ለቀዳማዊነቱ ዘአልቦ ጥንት ለዳህራዊነቱ ዘአልቦ ፍጻሜት የሌለው ከእስከ ተብሎ ዘመናት ወራት ዓመታት የማይቆጠሩለት ከትንሿ ከማይክሮ ሰከንድ ጀምሮ በሱ የተወሰነና የተለካ አምላካችን እግዚአብሔር በዚህ መከራና ሰቆቃ በበዛበት ዘመን፣ መገፋፋት በበዛበት ዘመን ሁሉንም እንደየጊዜ ግብሩ የሚሰራ አምላካችን እሱ በተለየ ፍቅሩ ሰብስቦ እዚህ ታላቅ ገዳም የጠራን ያሰባሰበን አምላካችን ቅዱስ እግዚአብሔር አሁንም በድጋሚ ስሙ የተመሰገነ ይሁን። እምቅድመ ይትፈጠሩ ሰማይ ወምድር ሀለወት ማርያም በህሊና እግዚአብሔር። ሰማይና ምድር ከመፈጠራቸው አስቀድሞ በእሱ ሕሊና ታስባ ትኖር የነበረች፣ በአበው አብራክ ተስላ የነበረች፣ ነቢያት ትንቢት የተናገሩላት፣ ሱባኤ የቆጠሩላት፣ ሐዋርያት የሰበኩላት፣ ሰማዕታት ወጥተው የቀሩላት፣ በእሳት የነደዱላት፣ ሰአሊ ለነ ቅድስት ብለው ውዳሴዋን አንግበው ለፍቅሯ ተንገብግበው በረሃ ገስግሰው እንባቸውን አፍስሰው ከበረሃ ደርሰው ቅዱስ ተብሎ ቅዱሳን የተሰኙ ቅዱሳን አባቶቻችን ስማቸው ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔርን፣ አመስግኑ። ድገሙ ሶስት። ከዚህ በመቀጠል የሰለጠነው ዓለም ጊዜ ወርቅ ነው፣ ካልተጠቀሙበት ግን ጨርቅ ነው እንዲሉ ጊዜያችንን ለመጠቀም አሁን ቀጥታ የምወስዳችሁ ለእመቤታችን ለድንግል ማርያም ለክብሯ የሚመጥነውን የገዳማችን እንቁ ፈርጥ የሆኑት የገዳማችን ሊቃውንት የቦታው ፍቅር እስከ መጨረሻው ሕቅታ እስከ ሞት ድረስ የማይለቃቸው ከዚህ ቦታ የማይለዩትና በዚህም ያሉት የሚያገለግሉት ሊቃውንት የዕለቱን ዝማሬ ወረብ ያቀርቡልናል። ቀጥታ ወደ ሊቃውንቱ።